አስማተኛው አሮጊትን እስኪመስል ጫሜ እየዞረ እየዞርኩኝ ቅዱስ እንጠራልሻለሁ ይልልኛል። መሰንበት ብዙ ያሳያል። ይሁን እስኪ።
ጎረምሳ፣ ምን ያደረግሽ?
በሩን እኮ እያጸዳሁ ነው።
በጆሮሽ ነው ወይስ በፀጉርሽ?
ኧረ ይኸው።
ምንድን ነው?
አንገቴን እኮ እያሸልኝ ነው ኪራይ።
አያያዙን የፈንቀል ነው የሚመስለው።
ይንቀልሽ ያው በይው።
ምን ጭንቅላት ተነቀለ አልተነቀለ ደግሞ።
ኧረ ነው በዚህ ጆሮ የገቡ ሚስጥሮች እኮ የሚያድኑት ስንት ሰው አሉ መሰለ።
ኒና በቃ ተረጋግተሽ ቁጭ በይ።
እኛ እኮ ስንሆን ዝም በሉ ነው የምንባለው።
ፍየል ከመድረሷ ቅጠል መበጠሷ አሉ። ደሞን ከምን ነው ወደዚህ ልጅ ይዞሽ?
ኧረ እኔ አልዞርኩም። እኛም አንድ ሰሞን እንደዚህ አድርጎን ነበረ።
ምንድን ነው የምትይው?
ዊንታና ትጨርስላ።
ከናም ጋር ምን እየሆነች እንደሆነ እኔ እንጃ።
እንዴ ደግሞ ምን ተፈጠረ?
አላውቅም እባክሽ።
ሲጀመር እኮ አንቺ እንደዚህ አይነት ነገር ላይ ፈዛዛ ነሽ።
ደግሞ እኮ ሽቶ ቀብተው ነበር።
ጭራሽ እንደዚህ አድርጋ በቃ በቀጣይማ ልብሱን laundry ትወስድለታለች።
ለምን?
እንዴ በዛ ሰበብ ቀስ በቀስ እሷ ጋር ልታስገባው ነው።
አንቺም ነው የምታወሪው?
እና ካላወራው ታዛቢ እንደሆን ነው እንዴ ጠራችኝ?
ኒና
ሞናሊዛ እኮ ነው ያልኩት። አይ ጽናት፣
ዝም ብለሽ ስሚ።
እሺ።
እሺ፣ አሁን ሂጂና ምን እንደምታደርግ አጣሪ።
እሺ እሺ፣ በቃ
ደግሞ የቀይ ምንጣፍ የሚያክል ምላስሽን ዘርጊላታለሁ።
አይ እንግዲህ በምልክት
ምን ሆነሽ ነው?
በቤተሰብ መሀል ጣልቃ ባንገባ ጥሩ ነው።
እና ታዲያ ምንድን ነው መጥረጊያው?
ይሄ ሸረሪት ብጠርግበት።
እናንተ ምን ሆናችኋል?
አቴ ደግሞ የመድኃኒት ሰዓት ደርሷል።
የምን መድኃኒት ነው? ስልኩ አይደል እንዴ?
የከኩ ይሄ የከኩ መድኃኒት።
የምን ከክ
ያሳክክሃል እንዴ?
አዎ ብታይ ሲያሳክከው በዚህ መጥረጊያ ነው የምናክለት።
እናንተ ያማችኋል እንዴ?
ኪራዬ ሲነሳብህ እኮ እንዴት እንደሚያደርግ ስለማታውቅ ነው።
ከአደጋው በፊት ነው ከአደጋው በኋላ?
አትንኪው፣ አትንኪው፣ ተላላፊ ነው ይጋባብሻል።
ቆይ ምንድን ነው ነገሩ?
በቤተሰብ መሀል ጣልቃ አትግቢ ተባልሽ እኮ።
Hello ቅዱሴ። እሺ መጣን መጣን።
ካለበት እያልኳት ይዛ ሄደች።
በውሸት ምን ሲገነባ አይተህ ነው?
አባ አስቤበት እኮ ያደረግኩት ነገር አይደለም። አማራጭ እኮ ስላጣው ነው።
አንቺም ታውቂ ነበር ልጄ።
አዎ።
አባ ያን የምትታኝ የሄደችው ለዚህ ነበር፣ እኔ ላለመጉዳት ብላ ነው።
በሉ ደህና ዋሉ። ከዚህ በላይ መነጋገሩ ይቀርብን።
እንዴ አባ ወዴት ነው?
እንዳትከተለኝ፣ ክፉ ቃል ልናገርህ አልፈልግም። እሺ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ የጽናት እህት የኪራይ እህት እንግዲህ ወደ ንብረት የመጣች መስሏት ሁሉ ሰው እያሸመቀቃት ትገኝ ነበረ። እንግዲህ እሷም በቃ ገንዘብ ፈልጌ ያለ መምጣት አሁን ራሴን ያጠራጥረኛል እያለች እንግዲህ ኪያ ምን ያለች ነው ያላት። እንግዲህ ቤተሰብ ያገኘው መስለኝ በጣም ደስ ብሎኝ ነበረ። አይደለም ቤተሰብ ላገኝ ነገሮቹ ሁሉ ተገላብጦሽ ሆኖብኛል እያለች ኪያ እኔና አንቺ ቤተሰብ አይደለንም እያለ ያ ራስሽን አረጋጊ እያሏት አይ በቃ እኔ ብሄድ ይሻላል እያለች ብድግ ብላ ትነሳና ኪራይ እንግዲህ ናሁማ አሁን እቺን ምን ማለኳት የሚያስከፋ ነገር ተናገርኳት እንዴ እያለ ኪራ ይሄ የሚባል መጥፎ ነገር አተናገርካትም፣ ግን እህት ነኝ ካለች በኋላ ያሳያትን መንገድ ደስ አይልም። እሺ አሁን ምንድነው ማደርገው? ተዋት በቃ ትረጋጋ፣ ከራሷ ጋር ታውራ እያለ እሱም እሺ ስማ ደግሞ እንደምትመጣ ነግሬሃለሁ። ማን ኪያ እያለ ኪያ አላልኩህም ይሄ የገጨችኝ ልጅ እያለ እንግዲህ አው ያው ነገሮቹ አንድም ልታመሰግንህ እግሩ እንግዷን ልጠየቃት ልትመጣ ነው። በቃ ሴቶች አሽከርካሪ ጠንቃቃ ናቸው የተባለው ውሸት ነው እንደ እያለ ሰምቶ እንግዲህ እንዳይገጩህ በድጋሜ እያለ ናሆም እየቀለደበት ይገኛል ማለት ነው። ጽናትንም ሽንኩርት እየከተፈች ወደ kitchen ነበረች። እንግዲህ ኒና ትመጣና እንግዲህ እሺ ወይዘሮ ጽናት እያለቻት እንዴት ነሽ ትላታለች። ደህና ነኝ ምንድን ነው ትላታለች ማለት ነው።
አይ እያለች እየሳቀችባት ትገኛለች። ምንድነው ፈገግታው ትላታለች። ሽንኩርቱ እኮ ነው። ኧረ ሌላ ጊዜ ሽንኩርት ያስቅሻል እንዴ? ወይ ጽዬ አላወቅሽም እንዴ? ዘንድሮ እኮ ሁሉም ነገር ተገለባብጦሽ ሆኗል። የሚመረው ነገር ይጣፍጥሻል፣ የሚጣፍጥ ነገር እሬት እሬት ይላል። እሺ ቆይ አሁን ማነው የሚመጣው? የምታውቂው ነገር አለ እንዴ? ሲጀመር እኔ ወረኛ ትሉኛላችሁ፣ እንደገና ከእኔ information ትፈልጋላችሁ። ለምን ኒና በናትሽ በቃ ተይኝ፣ ለራሴ mood ኤ ልክ አይደለም ትላታለች ጽናት። ልክ እንዳልሆነማ ተኝቼም አይቼ ተኝተሽም አይቼሻለሁ ተኝቼ እያልሽ ምን አልኩኝ እያለች በህልሜ ያወራሁትን ሰምተሻል እያለቻት ማናደሶ ለማለትማ ጠላቶች ብቻ ነው የሰማሁት እና ምን ይጠበስ ትላታለች። ኧረ ጽዬ ምንም ቤት ያፈራው ብቻ ምንም ነገር አላስቸግርሽም እና አሁን ምን ፈልገሽ ነው ስትላት፣ እኔማ አንድ ሀሳብ ነበረ በዛው መልስ ብትነግሪኝ ኒና እያለቻት እንግዲህ ስንማር እኮ ምስር ከሳች ተብለን ነው የተማርነው እያለች ምን አላበት ጽዬ ብትነግሪኝ እያለቻት፣ አንቺ ልጅ ውጪ ከዚህ ይሄ ነገር በህልምሽ ያየሽው ነው ወይስ የኔ ነው? ኒና ውጪ፣ አረ የምሯ ነው እወጣለሁ እያለች ቢላዋ ስታነሳበት ሰው እንዴት በገዛ ቤቱ እንደዚህ ይሳቀቃል እያለ ጽናትም በጣም ተበሳጭታ ትገኛለች ማለት ነው። እንግዲህ ምንም ነገር ጽናትን እንግዲህ ወጣ ውረድ የሆነው የህይወት ፈተናዋም እያሳለፈችው ነው። አንዱን ፈተና ወጥቻለሁ ስትል አንደኛውን ፈተና እየተከተላት ትገኛለች። ያው አሁንም ቢሆን ይሄ ፈተናዬን እንግዲህ እተወጣዋለሁ እችለዋለሁ በማለት ለራሷን ዋጥ አድርጋ እንግዲህ ፈተና ሁሉ የመጣባት ፈተና ሁሉ እንግዲህ የቻለችው ትገኛለች ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ሁሉም ሰው የኪራይ የተጠመጠመበት ይገኛል። ሴቶች ሁሉ ይወዱታል። የኪራይ እህት እንግዲህ አንዳንዴ ፈጣሪ ሳታቀን የምንፈልጋቸው ነገሮች ሳናቅ ፈጣሪ ዋጋ ያስፈልገናል እያለች እንግዲህ የእናቴ ልጅ አገኘሁ ብዬ ስመጣ፣ ቤተሰብ አገኘሁ ብዬ ስመጣ እንግዲህ ህይወት በጣም እንዳሰብኳ ሳይሆን አንድም እርምጃ አላስላመደችኝም። በማን ነው በማዝነው? በማን ነው ማዝነው ነው? በራሴ በጠማማ እድል ነው እያለች ኤዱም ቢሆን ከሞቀ ቤተሰቧን አውጥቼ እዚህ በሰራጦስ ሳንከራትታት ቆየሁ። አሁን ደግሞ አገኘሁት ያልኩት ቤተሰብ ልክ እንዳልሆነና የእኔ ቦታ እንደሌላቸው ተረዳሁ እያለች ቆይ ታዲያ ለምንድን ነው ስራ ከሌለኝ እንግዲህ ማቅደው ነገር ካልተሳካልኝ ለምንድን ነው የምኖረው? ኤዱ እንኳን በእኔ ተስፋ ቆርጣ ሄዳለች። ታዲያ ምንድን ነው የምንኖረው? ለማን ነው የምንኖረው? እያለች ብቻዋን መንገድ ለመንገድ እንግዲህ እያሰበች ትገኛለች። ከዛ መንገድ እንደ እብድ እያወራች ስትሄድ እንግዲህ የጽናት አብሮ አደግ እንግዲህ እሱን ያገኛትና እንግዲህ ሲጠራትም ቢጠራትም ምንም ነገር ተክዛ መንገዱን እየተጓዘች ነበረ። ሰላም ነው ኪያ እያለ ምንም አልሰማ ስትል ጎትቶ ሲያመጣት በጣም ይቅርታ ሀሳብ ውስጥ ሆነሽ እያለ እና እንደዛ ከተሰማህ ዝም ብለህ ማሳለፍ ነው። አስደነገጥኩሽ እንዴ? ከላይ እስከታች ቆሎዬን እኮ ነው ያስገፈፍከኝ። በጣም ይቅርታ ግን በሰላም ነው? ምን ሰላም አለ? በሰላም ከሆነ እኮ በጣም ጥሩ ነበረ። ቆይ ስትክዢ እንዴ ተመስገን በይ። ተመስገን ማለት የሰው ስም ነው ያለች እንዴት ማለት ይላታል ማለት ነው። በህይወት መቆየትሽ በራሱ ተመስገን በይ እያላት ተመስገን አይስባልም አትሳሳቺ። እቺ አንቺ የምትኖራት ኑሮ ሰው ስንቱ ነው የተመኛት። ተው እባክህ እኔ ለማረጋጋት ነው ያልሆነ ነገር አታውራ። አንቺ በዚህ እድሜሽን ተስፋ ከቆረሽ በጣም ከባድ ነው። የሴት ልጅ እድሜዋና የወንድ ልጅ ደሞዝ አይጠየቅም ሲባል አልሰማህም እንዴ? በጣም ይቅርታ ካልደበረ ሻይ ቡና እንበል። አይ መሄድ ነው የምፈልገው። የሰው ግብዣ እኮ አይናቅም፣ ንቄህ እኮ አይደለም። እንደዛ መሆኑን ከሆነ እሺ ስትይ ነዋ እሺ ካልክ እያለች እንግዲህ ሁለቱም ወደ ካፌያቸው ይሄዳሉ ማለት ነው። እንግዲህ እዚህ ጋር የኪራይ የገጨችው ሴትየዋ እንግዲህ ቅዱስና እንግዲህ ናሆምን መኪና ውስጥ ቆሞ እየጠበቋት ነበረ። ስለዚህ እሷንም መኪናውን ላይ ደሳ መኪና ውስጥ ላይ ግቢ ሲሏት እሺ ብላ እሷም ወደ መኪና ውስጥ ገባች። እንዴት ናችሁ ሰላምታ ከተለዋወጡ በኋላ ወደ ኪራይ ቤት እያመሩ ይገኛሉ። ለኪራይ ይቅርታ ለመጠየቅን እንግዲህ በሽማግሌ ተፈቷል እያሉ እንግዲህ ወደ ኪራይ ቤት ታመራለች። እንግዲህ እሱስ አሁን የሆነ ነገር በጣም ያስፈራኛል። እሱስ ልክ ነሽ አንቺም ያለ መጸጸት ነው፣ እኛም ቢሆን ወንድማችን ነው። ብቻ ፈጣሪ አዋቂ ነው ሁሉም ነገር እንግዲህ ፈጣሪ ሲረዳን ከፈተና ወጥቻለሁ ትላለች። ቅዱስ በቃ እንደው እንሂድ እያለ ናሆምን ወደ ኪራይ ቤት እያመሩ ይገኛሉ ማለት ነው። እንግዲህ እዚህ ጋር ሰኒና መራዊትን በመራዊት ቤት አረም ኑ መራዊት ቶሎ ብለሽ ውጪ ትላታለች። ሻርቤን አጣው እዚህ እኮ ነው ያለው፣ ምን እየፈለግሽ ነው ትላታለች። ወይ እዚህ ነው እንዴ እያለች እንግዲህ ቆይ ለምንድን ነው የማተይው? ጣል አድርገው ብዬ ነው እያለች እንግዲህ ጣል ከምታደርጊው ቆይ እሺ እንዴት ነው እንደዚህ ነው እንደሚሄደው? ኧረ እንሂድ ጺን እና ግዛ ስትል ግን እንደዚህ ነው የሚሄደው ስትል እንዴት ማለት እንደዚህ የሚያሳይ ልብስ ለብሼ እኔ አላምንም። ምሩ ሻርቡን የምትፈልጊ ሆድሽ ለመሸፈን ነው? አዎ የትኛው ሆድሽ? አንቺ እኮ ለውጡን ስለማይታይሽ እኮ ነው ትንሽ ቦርጫም ሆኛለሁ ያለቻት። ከዛ ኧረ ምሩ ተይ እውነቴ እኮ ነው ስትላት እንግዲህ ሰኒ ትስቅባታለች። እቺ ኪንተራውት የምታክል ሆድ ይዘሽ ጭራሽ ሻርፕ ትፈልጊያለሽ? ግን ሰው ዝም ብሎ የሚስቅብኝ ይመስለኛል ትላታለች። ኧረ እንደውም አይደለም normal ሰው ዶክተሮቹ በኪነ ጥበቡ ነው የሚያውቁት። አቤት አቤት አንቺ ከኔ የተሻለ አቋም ያለሽ ትመስያለሽ፣ ከአንቺማ እኮ እሻላለሁ ትላታለች። ይሁንልሽ እሺ ብላ እንግዲህ እሺ በቃ አሁን እንሂድ፣ ሳቅሽብኝ አይደለም በቃ አሁን ተነሽ እንሂድ፣ ጽናትን የጠበቀች ነው እያሉ ሁለቱም ወደ ጽናት ቤትን እያመሩ ይገኛሉ ማለት ነው። ሰኒና እንግዲህ እዚህ ጋር ደግሞ ካፌ ላይ ቁጭ ብሎ እንግዲህ ማንኪያቶ እየጠጡ ይገኛሉ። ማንኪያቱን አናፈቀሽም እንዴ በጣም ይጣፍጣል እያለችው ኪያ እንግዲህ እንደ ምጠጣ አልመሰልህም እንዴ ቅድም እኮ ፊትሽን ጥለሹ ነበረ። ያው ብታይ እኔ ሲደብረኝ ፊቴ ሁሉ ያሳውቃል። ምንም አስመሰል የሚባል ነገር አልችልበትም። ይሄ ባህል እኮ ያስመሳይ የተባለ ሰው ነው እያለች እንግዲህ እዚህ ጋር መራዊትና እንግዲህ ሰኒ ኩሽና ላይ እንግዲህ እየተሳቁ ይገኙ ነበረ። እንግዲህ ቆይ ልጅቷ ለምን መጣች? የመጣችበት ምክንያት አትነግረንም? ሂጂ ኒና አንቺን አዳምጪ እያሉ እንግዲህ እሷን እያዳመጠች ትገኛለች። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ ሰናበታለሁ። ሁሌ የምለቅላችሁ ቪዲዮዎች እንዲደርሳችሁ የደውል ምልክቷን በማጥቆር ቤተሰብ እንድትሆኑ በትህትና በአክብሮት እንጠይቃለን።